መጀመሪያ sketch ኡን አውጣዋለሁ። ከዛ በኋላ ያው ደመቅና የቀዳዳዎቹ ስፋት ይለያያል። በ black and white ነው እንጂ በ color አይሰራም የሚሰራው። ደመቅ ሲል ትንሽ ቀዳዳው ሰፋ ይላል። ፈዘዝ ካለ ደግሞ ጠበብ እያለ በቃ እየመጠንክ ነው የምትሰራቸው። ብሩክ ለገሰ እባላለሁ። የመጀመሪያ ዓመት የአርክ ተማሪ ነኝ። Normal sketch ኦቹ በእርሳስ የሚሰሩት ማለት ነው። ድሮም ልጅ የነበርኩ እንዲሁ ሞካክራቸው ነበረ። ግን ከፍ ካልኩ በኋላ እንዲህ shadow ዎቹን ማምጣት፣ እንዲህ detail ገብቶ መስራት የጀመርኩት ትንሽ ከፍ ካልኩኝ በኋላ ነው። እንዲሁም ቲክቶክ ከጀመርኩኝ በኋላ ደግሞ እንዲህ በ cutter የሚሰሩትን ስራዎች እንዲሁ የውጭ ሰዎች ሲሰሩ አይቼ፣ እንደ አጋጣሚ ቲክቶክ ላይ የውጭ አንድ ስዕልና ሲሳል አይቼ ነው እንደ አጋጣሚ ሲል ሞክረው ብዬ የጀመርኩት። የጀመርኩት ሰሙ በማስመሪያ ያቸው ነበር። ግን ቀስ በቀስ እየለመድኩ ስመጣ እንዲሁ ይመጣላል ራስ ሰራው በግምቱ። አብዛኛው የሰው ፎቶ ነው። Portrait ስዕሎች ናቸው የሚሳሉት። Landscape በእንደዚህ አይነት የሚሰራ አይመስለኝም። ግን ያው ፎቶ የፊትን shadow እና ቅርጹን ነው በ cutter የሚሰራው። እነዚህ በ sketch ኦቹ የተለያዩ ስራዎችን መስራት ትችላለህ። እንደ size ኡ ይለያያል እና እንደ ክብደቱም ይለያያል። ፎቶ በጣም ቢበዛ አንድ ሳምንት የወሰደብኝም ስራ አለ። ግን ስራዬ ብለህ ቁጭ ብለህ በትክክል ከሰራቸው ከአንድ ቀን ከሁለት ቀን አያልፍም። ስጀምር እንደዚህ አልጠበኩም ነበር። በጣም ሰው positive comment ነው በጣም የሚሰጠው። በዛው ልክ እያበረታታ ነው የሚሄደው። Family ያው አይቶ ድጋፍ ነው የሚሰጥህ። የሚያስጠላ ቢሆን አይቶ ነው የሚያበረታታህ እንጂ ያስጠላል አይልም። ትንሽ የምታሻሽለው ነገር ካለ ሊነግርህ ይችላል። በጣም support አዎ ከ family ነው እንጂ ብዙ አብዛኛው ደግሞ ቲክቶክ ላይ post ከማድረጋቸው comment ኦች ብዙ ነገር positive comment ነው የሚደርሰኝ እና ከእነሱ ውስጥ ነው ያው motivate ሊያደርግ የሚችለው እነሱ ናቸው። ጊዜው እንደዚሁ ቲክቶክ ላይ እሰራቸዋለሁ። ያው ጊዜ ማሳለፊያም ልምድ አሪፍ ነገር ወደፊት እሰራለሁ ስለማሰብ ነው የምሰራቸው። ከትምህርቱ ጎን ለጎን እየሰሯቸው በዚሁ ከፍ እያልኩ እያሳደግኩኝ ለመሄድ ነው አላማዬ። አብዛኛው ማህበራዊ ሚዲያን የሚጠቀመው ለብዙ ነገር ነው። ያው እንደዚህ ለየት ያለ ነገር ሰውን ለማዝናናት፣ በዚህ ጊዜ የሚታየው ነገር ብዙም ጠቃሚ ነገር አይደለም፣ ጥሩም ነገር አይደለም እና ቢያንስ እሱ ነገር ለመቀነስ እንዲህ ጥሩ ነገር ለሰው እያሳየህ አይምሮ ውስጥ ደህና ነገር ብቀርጽ አሪፍ ይሆናል ብዬ አስባለሁ። አንዳንድ ኤግዚቢሽኖች ላይ እስቲ ጀምራለሁ ብዬ አስቤያቸዋለሁ። የ cutter ኦቹን በቅርብ ጊዜ ስለሆነ የጀመርኳቸው እስካሁን ታይቶም ስለማይታወቅ እስቲ ኤግዚቢሽን ላይ ለማውጣት እሞክራለሁ። Sketch ኡን መስራት የሚችሉ ልጆች አሉ። ከሱ በተጨማሪም ይሄን ነገር ለመሞከር ፍላጎቱ ቢኖራቸው እና ቢሞክሩትም ተስፋ አለመቁረጥ ነው ዋናው እንጂ እኔ በመጀመሪያ ቀን አይደለም የመጣልኝ፣ ትንሽ አታግሎኛል። እናም ሁሉም እንዲሰርተው ቢሞክረው ይመጣልታል ብዬ አስባለሁ።
ወዳጃችን ሊሜንግ ይባላል። የ34 ዓመት ወጣት ቻይናዊ ነው። መኖሪያውን በቤጂንግ ከተማ ያደረገው ሊ ከልጅነት እስከ እውቀት ከሰርከስ ስፖርት ጋር ተወዳጅቶ የኖረና ባለአንድ እግር ብስክሌት መዘወርን አብዝቶ የሚወድ ስፖርተኛ ነው። ከሰሞኑ ለየት ባለ መልኩ ይዞት ብቅ ያለው ባለአንድ እግር ብስክሌት ደግሞ የብዙዎች መነጋገሪያ እንዲሆን አድርጎታል። ሊ ከሰሞኑ ላዩ ላይ ፊጥ ብሎበት ወዲህ ወዲያ ሲልበት የነበረው ባለ አንድ እግር ብስክሌት አይደለም ላዩ ላይ ተሳፍረው ሊዘውሩት ይቅርና እንዲሁ ልደገፍ ቢሉት እንኳን እንዳይመች ሆኖ ሶስት ቦታ ላይ እየተጣጠፈ ነው። 5 ሜትር ተኩል ርዝማኔ ያለውንና የራሱ የፈጠራ ስራ የሆነውን ይህን ባለ አንድ እግር ብስክሌት የሰራሁት ለየት ያለ ነገር ስለሚያስደስተኝ ነው የሚለው ሊ፣ ከልጅነቴ አንስቶ ለነገሮች ጉጉ የሆነ ልብ ነው ያለኝ። የራሴ ፈጠራ የሆኑ ስራዎች ደግሞ ከፍ ያለ የስኬታማነት ስሜት ነው የሚያሳድሩብኝ ይላል።
因为我从小都有一个好奇的心，因为就喜欢独一无二，就是自己设计的就比较有成就感。
ለ20 ዓመት ገደማ ባለ አንድ እግር ጎማ ብስክሌትን ሲዘውር የኖረው ሊ አጓጉል ተቆልምሞ መዘወር እንዲችል አድርጎ ከሰራው በተጨማሪ ሳንቲም የሚያክል ተሽከርካሪ እግር ያለው ባለ አንድ እግር ብስክሌትም ሰርቷል። ባለ አንድ እግር ብስክሌት ትልቅ ክብር ይዞልኝ መጥቷል ሲል ሲያዘወትረው የኖረው ስፖርት ስኬታማ እንዳደረገው የሚያወሳው ሊ የገቢ ምንጭ ከመሆን ባለፈ የቤተሰቤን የኑሮ ደረጃ እንድለውጥበት አስችሎኛል ብሏል። ታዲያ 5 ሜትር ተኩል ርዝማኔ ያለውንም ሆነ ሳንቲም የሚያክል ጎማ ያለውን ባለ አንድ እግር ብስክሌት መዘወር እንዲህ ቀላል እንዳይመስሎት። ብስክሌቶቹ ላይ ሚዛንን ጠብቆ መቀመጥ በጣም ፈታኝ እንደሆነ የሚያስረዳው ሊ ረዥሙና እሱ ሲቀመጥበት በድምሩ ቁመቱ 7 ሜትር ገደማ የሚሆነው ብስክሌት የተጣጠፈ ከመሆኑ ጋር ተያይዞ ከመሬት ስበት ጋር በተጣጣመ መልኩ ለመጓዝ አስቸጋሪ ነው ይላል። ሳንቲም የሚያክል እግር ያለው ብስክሌት እግሮቹ ቀጫጭን ቢሆኑም ፈጥኖ ስለማይጓዝ እሱም መንዳት በጣም አድካሚ እንደሆነም ሊ ይናገራል። ወዳጃችን ለየት ባሉትና የራሱ የፈጠራ ስራዎች በሆኑት ባለ አንድ እግር ብስክሌቶች ላይ ሆኖ የሚያደርጋቸውን ወዲህ ወዲያዎች ቪዲዮ እየቀረጸ ለአድናቂ ተከታዮቹ የሚያጋራው ሊ ከዋይ በተሰኘው የቻይናውያን ማህበራዊ ሚዲያ ላይ ከ60 ሺህ በላይ ተከታዮች አሉት። እስካሁን ካጋራቸው ቪዲዮዎች መካከልም እስከ 2.5 ሚሊዮን ተመልካቾች ያዩት ቪዲዮ አለው።
看着啊，看吧，这小子给逮着尾巴了，给二驴尾巴给逮着了。你看会下棒，看看看，看着没？哎呦我操！哎呦我操！看着没？哎呦我操！耳朵给咬了。哎呦我开蹲了！哎呦我操！哎呦我，哎呦我操！哎呦我操！哎呦我操！哎呦我操！哎呦我操！哎呦我操！一会儿咬掉了耳朵。哎呦我操！轻点啊！来劲儿！哎呦我操！哎呦我操！
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።